ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና የተለያዩ መረጃዎችን ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር እንድታደርጉ ከወዲሁ እየጋበዝን ወደ መረጃዎችን እናልፋለን። የአማራ ልዩ ኃይል ከወልቃይት ሁመራ ኮሪደር ጠቅልሎ እንዲወጣ መደረጉ ተቃውሞ ቀስቅሷል። የአማራ ልዩ ኃይል ከወልቃይት ጠገዴ አካባቢ በመከላከያ ሰራዊት እንዲወጣ የተደረገ ሲሆን ዛሬ የወጣው የመጨረሻው ሶስት የአማራ ልዩ ኃይል ሻለቃም ዛሪማ አካባቢ እንዲሰፍር ተደርጓል። የአማራ ፋኖ ግን ቀደም ብሎ ሙሉ በሙሉ ከአካባቢው ነቅሎ እንዲወጣ ተደርጓል። በሌላ በኩል በባከርና ሁመራ እንዲሁም በሱዳን ኮሪደር ቀጠናውን ከአሸባሪው ኃይል ሲቆጣጠር የነበረው የኤርትራ ጦርም በአብይ አህመድ ውጡልኝ ትዕዛዝ ዛሬ ሙሉ በሙሉ አካባቢውን ትቶ ወጥቷል። በሌላ በኩል ህወሓት ሌሊቱን በአዲ ጸጸርና በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሶበታል። እድሜያቸው ከ18 ዓመት በታች የሆኑ ህጻናትን ሳይቀርም በጅምላ ማስገባቱን የሚገልጹት የኤርትራ የመከላከያ ምንጮች ከገባው ኃይል ውስጥ ይወጣ የለም ብለዋል። ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩት ወታደሮችን ሳይቀር አሽሽቷል እየተባለም ይገኛል። በዚህም የኤርትራ ሰራዊት ድል የተቀዳጁ መሆናቸውን የገለጹ ሲሆን በርካታ የህወሓት አዋጊዎችን መማረካቸውም ተመላክቷል። በሌላ መረጃ የአማራ ህዝባዊ ኃይል ፋኖ በየጁቤ ከተማ አባላቱን በደማቅ ሁኔታ ማስመረቁ ተነግሯል። ግንቦት 7 ቀን 2014 ዓ.ም የአማራ ህዝባዊ ኃይል ፋኖ በየጁቤ ወረዳ ለወራት ያክል መሰረታዊ የውትድርና ስልጠና የወሰዱም የሶስተኛ ዙር ሰልጣኞችን አስመርቋል። በምረቃ ስነ ስርዓቱ ላይ አርቲስት መብሬ መንግስቴና አርቲስት ስማቸው ካሳ ተገኝተው የጀግንነት ስራን የሚያወድሱ የሙዚቃ ስራዎችን አቅርበዋል። ግንባር ላይ ለተሰው የህዝባዊ ኃይል አባላትና ከወገን ጦር ጋር ተሰልፈው ለወደቁም ሁሉም ሰማዕታት በፕሮግራሙ ላይ የህሊና ጸሎት ተደርጎላቸዋል። ይህንንም አስመልክቶ የአማራ ህዝባዊ ኃይል ለስልጠናውና ለምረቃው መሳካት ለተባበሩ ሁሉ ታላቅ ምስጋና አቅርቧል። ከዚህ ጋር በተያያዘ የምስራቅ አማራ ፋኖ በአማራ ፋኖ ላይ አሁን ላይ ከባድ ከበባ እየተደረገበት ስለሆነ መላው የአማራ ህዝብ ድርጊቱን እንዲኮንን አስቸኳይ ጥሪ አድርጓል። በሌላ በኩል ህወሓት በትግራይ ህዝብ ከፍተኛ ተቃውሞ እየደረሰበት መሆኑን የሚወጡ መረጃዎች አመላክተዋል። ህወሓት በትግራይ ህዝብ ከፍተኛ ተቃውሞን እያስተናገደ መሆኑ የታወቀ ሲሆን ከሰሞኑ ጦርነት ልንጀምር ነው፣ ልጆቻችሁን አዋጡ በማለት የተነሳ ልጅ አናዋጣም፣ ጦርነት በቃንና ተርበናል ያሉ ትግራውያንን ሰሞኑን ማሰር ጀምሯል። በዚህም በትግራይ የሚገኙ ዩኒቨርሲቲዎች ውስጥ በርካታ እስረኞች እየገቡ ሲሆን ትምህርት ቤቶችም በአዛውንቶች ተሞልተዋል። ከሰሞኑ ወደ ውጊያ አንገባም ያሉ ከ30 በላይ ታጣቂዎችንም ረሽነዋቸዋል። በዚህም ህወሓትን ከፍተኛ ተቃውሞ ገጥሞታል ተብሏል። በሌላ መረጃ ጀግናው የአማራ ፋኖ ጌታቸው ሙጬ ከባህር ዳር ከተማ ሰባት አሚት አካባቢም በደህንነት ታፍኖ መወሰዱ ተረጋግጧል። በባህር ዳርና አካባቢው ትጥቅ ለማስፈታት የተጀመረው ዘመቻ የተጀመረ ሲሆን ይህንን ኦፕሬሽን ለመምራት የተመደበ ኃይልና የትጥቅ አይነት ሳይቀር ደርሶናል የሚሉት የመረጃ ምንጫችን አንደኛ መከላከያ 2 ሻለቃ፣ ሁለተኛ ልዩ ኃይል 2 ሻለቃ፣ ሶስተኛ አድማ ብተና አንድ ብርጌድ በኮማንደር ዋኘው የሚመራ ዛሬ ባህር ዳር ገብቷል እየተባለ ይገኛል። ከዚህ በተጨማሪም ፖሊስና ሚኒሻው እስከ ሐሙስ ዘመቻውን እንዲያጠናቅቅም ስምሪት ተሰጥቶታል ተብሏል። በኦፕሬሽኑ ኢላማ የተደረጉት ፋኖም አክቲቪስትና የፋኖ ደጋፊዎች ናቸውም እየተባለ ይገኛል። በሌላ መረጃ የአማራ ፋኖ ምኒልክ ብርጌድ በሀገር መከላከያ ሰራዊት አባላት ከበባ ውስጥ መግባታቸው ታውቋል። የአማራ ፋኖ ምኒልክ ብርጌድ ዛሬ ማለትም ግንቦት 7 ቀን 2014 ዓ.ም የብርጌዱ አዛዥ አንተነህ ድረስን ጨምሮ ምክትል አዛዡም አርበኛ መብራቱና አባላቶቹ በሀገር መከላከያ ሰራዊት ከበባ ውስጥ መግባታቸው ታውቋል። በመጨረሻም በአዲስ አበባ አዋሳኝ በኦሮሚያ ክልል የሚኖሩ አማራዎች ፋኖ ናቸው እየተባሉ በጅምላ ታፍሰው ቡራዩ ከተማ ለእስር መዳረጋቸው ተሰምቷል። በአዲስ አበባ አዋሳኝ በኦሮሚያ ክልል የሚኖሩ አማራዎች ፋኖ ናቸው እየተባሉ በጅምላ ታፍሰው ቡራዩ ከተማ ለእስር መዳረጋቸውን የችግሩ ሰለባ ቤተሰብ የሆኑ ምንጫችን ገልጸዋል። እንደ ምንጫችን ገለጻ ከሆነ በማንነታቸው ብቻ ተለይተው በቡራዮ ከተማ የታሰሩ የአማራ ብሔር ተወላጆች በርካታ መሆናቸውን ገልጸው ከእስር እንድትለቀቁም እያንዳንዳችሁ 150 ሺህ ብር ክፈሉ ተብለዋል ሲሉ ምንጫችን ገልጸውልናል። ከዚህ በተጨማሪም በኦሮሚያ ክልል ዘርን መሰረት ያደረገው አፈና፣ እስርና ወከባ ተጠናክሮ መቀጠሉን ምንጫችን ገልጸውልናል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሀገራዊ መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ደስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።